मुझे तुमसे मोहब्बत है दीवानगी की हद तक।
አንድ ምርጥ actress ከሞዴልነት ተነስታ ወደ ቦሊውድ ዓለም ወደ ትወናው ብትቀላቀል ተመልካቹ ጠቅላላ በፍቅሯ እብድ አለላት የተባለች ሆነች።
जरा जरा बहकता है, महकता है आज तो
ምስኪን መልክ፣ ገዳይ የሆነ ፈገግታ እንዲሁም አስደናቂ ትወና ባለቤት የሆነችው ገና በመጀመሪያ ፊልሟ በወጣቶች መሃል የፍቅርና የ romance አንድ ምሳሌ መስጫ ሆነች።
कहना है, कहना है, आज तुझसे कहना है, रहना है, रहना है।
ግን ይህን ታውቃላችሁ? ይህን ያህል ቆንጆም ሆነ ብቃትም እያላት ታዲያ የፊልም ህይወቷ ለምን በአንድ ጊዜ ተበላሸባት?
क्या कहा तुमने? उन 5 दिनों में तुम चाहते थे तुम और मैं मना नहीं कर
እንደዚህ ቢባልስ ታምናላችሁ? ውበትሽ በጣም በዛ ተብላ ከብዙ ፊልሞች ላይ reject የተደረገች፣ የተጣለች፣ የተከለከለች መሆኑንስ ታምናላችሁ?
धुआं धुआं सा रहने दो मुझे दिल की बात।
እንደዚህ ቢባልስ ማን ያምናል? ከስራ የበለጠ እንዲያውም እሷ በጣም በአነጋጋሪ ነገር ብዙ ጊዜ ተጠርቷል ስሟ። እንዲያውም ከዛ አልፎ ተርፎ ልክ እንደ ልብስ boyfriend ትቀያይራለች የሚሉ ዜናዎችም በጣም በዝቶባት ነበረ።
सच कह रहा है दीवाना दिल, दिल ना किसी से लगा।
እና እንዴትስ actress መሆን ቻለች? እንደገና ደግሞ Miss Pacific የሚል በቁንጅና ውድድር ትልቅ ደረጃ ላይ የደረሰችው ይቺ actress ውበቷንም ሆነ ስኬቷንም ይዛ ለመቀጠል አልተሳካላትም ተባለች። ለምን?
कसम चाहतों की मोहब्बत में अब तो।
ይህንንና መሰል ተያያዥ የሆኑ ብዙ ነገሮችን በዚህ ቪዲዮ እናወራለን። ቆይታችሁን ብቻ ከኛ ጋር አድርጉ። ሰላም ጤና ይስጥልኝ ቤተሰቦች፣ ይህ ቦሊውድ ፕሮፋይል የተሰኘው ፕሮግራም ነው። የቦሊውድ ተዋናዮችን ያሳለፉትን ውጣ ውረድና ችግሮችን አንድ ላይ በጥናት የምናቀርብበት ቦሊውድ ፕሮፋይል የተሰኘው ፕሮግራም መጀመሩ ነው። ቪዲዮ like አድርጋችሁ መጀመር አትርሱ። እንዲሁም ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ወደ ፕሮግራሙ እንግባ።
मुझे तुमसे मोहब्बत है दीवानगी की हद तक।
ውድ ቤተሰቦች፣ ዛሬ እንግዲህ ይዤላችሁ የመጣሁትኝ ወይም የዛሬ እንግዳችን ሞዴል፣ producer፣ social activist እና በ2000 ዓመተ ምህረትም Miss Asia Pacific የሚል ዘውድ የጫነችው በጣም የምታምረዋ ቆንጅየው actress ዲያ ሚርዛን ነው።
आज लगता है मैं हवा में हूँ, आज इतनी खुश।
የዲያ ሚርዛ ውበቷ እጅግ አስደናቂ ከመሆኑ የተነሳ በአንድ ቃል መግለጹ ትንሽ ከበድ ይላል። ግን የሚገርመው ነገር ይህን ያህል ቆንጆ ሆናም ፊልም ላይ ስራ ለማግኘት በጣም ብዙ ታግላለች። ከዛ ሌላም ከስራዋ በተጨማሪ አነጋጋሪ ነገሮችና የፍቅር ግንኙነቷ በጣም መነጋገሪያ ሆኖ ነበር። እነዚህንና መሰል ነገሮችን ከማውራታችን በፊት ዲያ ሚርዛ ከየት እንደጀመረች እንደተለመደው መለስ ብለን ለማየት እንሞክር። ዲያ ሚርዛ የተወለደችው December 9 1981 ዓ.ም ሃይድራባድ የሚባለው ከተማ ውስጥ ሲሆን አባቷ ፍሬንች ሄንሪስ የተባለ ግለሰብ ሲሆን ዜግነቱ ጀርመን ሲሆን graphic artist ና industrial designer ነው። እናቷ ቲባም ደግሞ ባንጋሊ interior designer ናት። ዲያ ሚርዛ ገና የ4 ዓመት ልጅ እያለች እናትና አባቷ ተለያይተውባታል። ከዛ በኋላም እናቷ አህመድ ሚርዛ የተባለ ግለሰብ እዛው ሃይድራባድ ውስጥ ልታገባ ችላለች። ስለዚህ ዲያ ሚርዛ የሚለውን surname የወሰደችው ከእንጀራ አባቷ ነው ማለት ነው። ዲያ ሚርዛም 9 ዓመት እንደሞላት ትክክለኛ ወላጅ አባቷ በሞት ተለይቷታል። በ2004 ዓመተ ምህረትም እንጀራ አባቷ አህመድ ሚርዛም እሱም በሞት ተለይቷታል። እድሜዋ ለትምህርት እንደደረሰም እዛ ሃይድራባድ ውስጥ ኮየል ቪዳሊ የተባለ ትምህርት ቤት ትምህርቷን የጨረሰች ሲሆን በመቀጠልም ቀጣይ ትምህርቷን የእንጀራ አባቷ በህይወት በነበረ ሰዓት መሆኑ ነው ናስር Girls High School እዛው ሃይድራባድ ውስጥ አስገብቷታል። በመቀጠልም እዛው ሃይድራባድ ውስጥ አምቤድከር ዩኒቨርሲቲ በመግባት በ art bachelor ዲግሪዋን ይዛለች። እንደሚባለው ከሆነ ዲያ ሚርዛ ከልጅነቷ በጣም ትጨናነቅ ነበረ። በትንሽ እድሜዋ እናትና አባቷ መለያየታቸው እንዲሁም ደግሞ አባቷን በሞት ማጣቷ፣ ከዛ በተጨማሪም ደግሞ የቤቷ ሁኔታም ጥሩ ስላልነበረ ነገሮች ተደራርበው በጣም ጭንቀታም ልጅ አድርገዋት ነበር። ቢሆንም ግን ገና በትንሽ እድሜዋ እናቷ ተስፋ እንዳትቆርጥና በእግሯ መቆም እንድትችል በጣም ብዙ ተስፋ በመስጠት አነሳስታት በራስ መተማመኗ እንዲጨምር አድርጋታለች። በዛም የተነሳ የመጀመሪያ ደረጃ ትምህርቷ እንደጨረሰች ገና በ16 ዓመቷ እዛው ሃይድራባድ ውስጥ የተለያዩ ስራዎችን መስራት ጀመረች። በአንድ interview ዲያ እንደተናገረችው ከሆነ ይሄ የትርፍ ሰዓት ስራ በምሰራ ሰዓት ላይ የጨርቃጨርቅ ስራ ስለነበረ modeling assignment ማግኘት የቻልኩት በዛ ነው ብላለች። በሰዓቱም አንድ አጎቷ ይህን ነገር ባወቀ ሰዓት ስራ እየሰራችን modeling እየሞከረች መሆኑን ባወቀ ሰዓት ለዲያ የማስታወቂያ ፊልም ላይ ስራ እንድትሰራ አገናኛት። በሰዓቱ የሰራችው ማስታወቂያ ላይ ከዲያ ሚርዛ ጭምር ጆን አብርሃምም የታየበት ነበር።
Every morning, every night, you give something, you get something.
እንደሚባለው ከሆነ ይህን ማስታወቂያ ካየች በኋላ ታይምስ ኦፍ ኢንዲያ ጋዜጣ ላይ የምትሰራ አንድ ሴት ዲያን ፈልጋ ካገኘቻት በኋላ Miss India competition ተወዳደሪ፣ ፎርም ሙይ ብላ አለቻት። ዲያም ደግሞ ፎርሙን ለመሙላት ፈቃደኛ ሆነች። በሚገርም ሁኔታ የዲያ እድልም ተከፈተ። ሁሉንም ውድድሮች እያሸነፈች ወደፊት ገሰገሰች። እናም ውድድሩ ላይ Miss India ውድድር ላይ 2000 ዓመተ ምህረት ሁለተኛ መውጣት ቻለች። ይህንም ውጤት ካዩ በኋላ Miss Asia Pacific የሚለው ውድድር ላይ ህንድን ወክላ እንድትሄድ አማከሯት። እሷም እሺ ብላ ውድድሩ ላይ ተካፋይ ሆነች። በመጨረሻም Miss Asia Pacific የሚለውን ህንድ ወክላ አንደኛ ወጣች።
Miss Close Up Smile also bags 20,000 pesos and a year supply of Close Up.
Congratulations, Miss India.
ይህንንም ዘውድ ከጫነች በኋላ ዲያ በአንድ ምሽት star ሆነች። በመቀጠልም በላይ በላይ ከማስታወቂያም ጭምር ፊልሞችም አብረን እንስራ የሚለው ጥያቄ እየበዛ መጣ። ዲያ ሚርዛ ወደ ፊልም ኢንዱስትሪ የተቀላቀለችበት ብዙ ሰው የማያውቀው January 8 2001 ዓ.ም. ለእይታ የበቃው ባቡል ሱፕሪዮና አልካ ያግኒክ የሰሩት የሙዚቃ ቪዲዮ ላይ ኮያ ኮያ ቻንድ የተሰኘው ማለት ነው ክሊፑን ሰርታ ነበረ። አብሯትም አካሽ ዲፕ ሳይገል የተባለው actor ም ተውኖ ነበር።
खोया खोया चांद रहता है आसमां के पार।
በመቀጠልም በዛው ዓመት ለእይታ የበቃው የታሚል ፊልም ኢን ሷሳ ካትሬ የተባለው አንድ ሙዚቃው ላይም አስገብተዋት ነበር። ግን የቦሊውድ ጉዞዋን የጀመረችው ዲያ ሚርዛ ለመጀመሪያ ጊዜ ሬህና ሄ ቴሬ ዲል ሜ ወይም ሮተም በተሰኘው ፊልም ነው። በፊልሙ ላይም አብሯት የተወነው አር ማሃዴቨን የተባለ actor ነበር።
दिलरुबा मेरी जाने मन कैसा है।
ቢሆንም ግን በሚያሳዝን ሁኔታ ፊልሙ box office ላይ ያን ያህል ስኬትን ማግኘት አልቻለም። ሙዚቃው ግን እጅግ በጣም ተወዳጅነትን ያተረፈ ነው። ቢሆንም ግን የፊልም ሀያሲያን በፊልሙ ላይ ዲያ ሚርዛ ያሳየችው ትወና እጅግ በጣም ተወዳጅ ነው ብለው መስክረውላታል። በዛውም በትወናዋ በአመቱ አዲስ መጤ አክተሮች የሚሸለሙት debut actor በሚል ዚ ሲኒ Award ልትሸለምበት ችላለች።
जरा जरा बहकता है महकता है आज तो मेरा।
በመቀጠልም በዛ በ2001 ዓ.ም. ከአርጁን ራምፓል ጋር ዲዋናፐን የተሰኘ ፊልምን ሰራች። ፊልሙ box office ላይ average ሆኖ ያለፈ ቢሆንም ግን የዲያ ትወና እጅግ በጣም ተወዳጅነትን አግኝቶላታል በዚህ ስራዋ።
मेरे तोड़े सावरिया सतरंगी मेरी रंग दे चुनरिया सतरंगी।
በመቀጠልም በ2002 እና በ2003 ዓ.ም. ዲያ ቱምኮ ና ሚል ፓዬንጌ፣ ደም፣ ፐራንጃዬ ፐርሻና ጃዬ እና ቴህዚብ የተሰኙ ፊልሞችን ሰራች። እነዚህ ሁሉም ፊልሞቿ multi starrer ሲሆኑ box office ላይም ለየት ያለ ገቢ አላስመዘገቡላትም።
बिंदिया चमके चूड़ी खनके लौंग मारे लश्कारे हम हो गए तुम्हारे।
በ2004 ዓ.ም. የመጀመሪያ ወር ላይ ዲያ ሚርዛ የታየችው ቱምሳ ነሂ ዴካ የተሰኘውን ፊልም ላይ ነው። በፊልሙ ላይም ከኢምራን ሀሽሚ ጋር ጎን ለጎን አብራ የታየች ሲሆን screen ላይ የነበረው የሁለቱን ዝምድና ተመልካቹ በጣም የወደደው ዝምድና ነበር። ፊልሙም ደግሞ hit ሆኖ ያለፈ ነበር።
मैंने सोच लिया कुछ भी हो यार मैं तो करूं।
በመቀጠልም ዲያ ኪው ሆ ገያ ና የተሰኘው ፊልም ላይ ከቪቬክ ኦበራይና ከአሽዋሪ ጋር አብራ ተውናለች። ቢሆንም ግን እዚህ ፊልም ላይ ዲያ የነበራት አንድ cameo role ብቻ ነበረ። በ2005 ዓ.ም. ቢሆን ዲያ የሰራችው የሶኑ ኒገም አልበም የሆነው ከጅራ ሞሐበት ዋላ የተሰኘው ሙዚቃ ላይ ነው። ይህም አልበም በአድማጩ እጅግ በጣም የተወደደ ነበር።
कजरा मोहब्बत वाला अखियों में ऐसा डाला कजरे ने ले ली मेरी।
በዛ ዓመት መሪ ተዋናይ ሆና የሰራችበት ፊልም ናም ጉም ጃይጋ እና ኮይ ሜሬ ዲል ሜ ሄ የተሰኙት ፊልሞች box office ላይ flop ሆነው ያለፉ ቢሆንም ግን ፐሪኒታና ደም የተሰኙት ፊልሞች ስኬታማ ነበሩ። ቢሆንም ግን ደስም ሆነ ፐሪኒታ multi starrer ወይም ብዙ አክተሮችን ያቀፉ ፊልሞች ስለነበሩ በዛም ምክንያት የዲያ role አነስ ያለ ነበረ። ማለትም በእነዚህ ፊልሞች ስኬት ዲያ ብዙም ጥቅም አላገኘችበትም የሚባሉ አይነት ናቸው። በመቀጠል በ2005 ዓ.ም. ማይ ብራዘር ኒኪል እና ብላክሜል የተሰኙ ፊልሞች ላይ cameo role የሰራች ሲሆን
तब मैंने ये नहीं सोचा था कि मेरे उस फैसले से हमारे होने वाले बच्चे पर क्या असर होगा।
በመቀጠልም በ2006 ዓ.ም. Fight Club የሚለውን ፊልም ሰርታለች። ይህም multi starrer movie ነው። እዚህ ፊልም ላይም የሷ role በጣም ያነሰ ነው። በመቀጠልም ፒር ሄራ ፔሪ የተሰኘው ፊልም ላይ item number የሚባለውን ወይም ሞቅ ያለ ሙዚቃ አቅርባለች።
मुझे प्यार की चटनी चटा दे पिया, मुझे प्यार की चटनी चटा दे पिया।
በመቀጠልም የሰራችው አለግ የተሰኘ ፊልም ነበረ። ይህ ፊልምም box office ላይ disaster ሆኖ ነው ያለፈው። በጣም የከሰረ ፊልም ነው። በመቀጠልም በዛው ዓመት ለጌ ረሁ ሙና ባይ የተሰኘው ፊልም ላይም ትንሽ role ተውናለች።
तू ये झोल झाल में विश्वास मत कर।
मैं नहीं करती, पर वो तो करते हैं ना। मैं आपको उनका नाम बताऊंगी तो आप भी यही कहोगे।
በ2007 ዓ.ም. ቢሆን ዲያ ሚርዛ የሰራችው Honeymoon Travel Private Limited Company የተሰኘ ፊልም ነበር። ቀጥላም Shootout at Lokhandwala፣ Cash፣ Hey Baby፣ ኦም ሻንቲ ኦም እና ደስ ካሃኒያ የተሰኙ ፊልሞችን የሰራች ሲሆን በእነዚህ ፊልሞችም አጠር ያለ ቦታ ላይና cameo role ነው የተወነችው ማለት ይቻላል።
कल से आप हमारे चैनल पर देख रहे हैं कि किस तरह बॉम्बे पुलिस ने एक रेजिडेंशियल एरिया को जंग के मैदान में बदल दिया है।
ከነዛ መሀል ጥቂት ፊልሞቹ ስኬታማ ቢሆኑም ግን ብዙዎቹ flop የሆኑ ፊልሞች መሆን ቻሉ። እንደዛም ሆኖ የተሳኩትን እንኳን እኔ ከተባለ በጣም ብዙ actor ኦችን ያቀፉ ፊልሞች ስለሆኑ የዛ credit ወይም የስኬቱ ምንጭ ዲያ ሚርዛ ነች ሊባል አልቻለም።
मसूरी। मेरी मॉम और मेरा भाई सोनू अब भी वहाँ रहते हैं। My dad was mountaineer. College खत्म होते ही मैं मुंबई आ गई। एक्ट्रेस बनना चाहती थी।
በ2008 ዓመተ ምህረትም ቢሆን ሌላ multi star የሆነ ፊልም ያጋጠማት እሱም Crazy Four ነው። በ2008 ዓመተ ምህረት ደግሞ Luck by Chance፣ ጄ ቪሩ፣ ኪሳን፣ Acid Factory እና ቁርባን የመሰሉ ጥቂት ፊልሞችን ሰርታለች። እንደዛም ሆኖ ከነዚህ መሀል ብዙዎቹ multi starrer የሆኑ ፊልሞች ናቸው። ግን በሚያሳዝን ሁኔታ እነዚህ ሁሉም ፊልሞቿ flop ነው የሆኑት።
तुम तो अपनी जिंदगी जीना चाहते थे ना? क्या हुआ? गुस्सा ठंडा हो गया?
በ2010 ዓመተ ምህረት ዲያ ሚርዛ ከአርሸት ዋርሲ ጋር አንድ ላይ በመሆን ሀም ቱም ኦር ጎስት የተሰኘ ፊልም መሪ ተዋናይ ሆና የተወነች ሲሆን ቢሆንም ግን ይሄ ፊልምም box office ላይ በአፍጢሙ የተደፋ ነው፣ አልተሳካለትም።
सारे अल्कोहलिक्स यही कहते हैं। By the way, what is your problem?
Well, for starters, नींद नहीं आती।
मेरे बारे में सोचते हो?
ይህም ማለት ባጭሩ 10 ዓመት ሙሉ ዲያ ጥሩ role ኦችን ለማግኘት እንዲሁም ደግሞ በእሷ ምክንያት ፊልሞችን hit ለማድረግ ስትጣጣር፣ ስትሰራ፣ ስትለፋ ቆይታ ነበር። ስለዚህ ሁሉም ነገር ወደ ስኬት አልመራ ስላላት በ2011 ዓ.ም. ወደ ፊልም production ስራ ልሞክር ብላ ገባች። ግን የሚያሳዝነው ልክ እንደ acting ኡ በ production ስራውም ምንም አይነት ጥቅምም ትርፍም አላገኘችበትም። በዛው ዓመትም በሷ home production company የወጣው Love Breakup Zindagi እንዲሁም ደግሞ በ2014 ዓ.ም. በሷ production company የወጣው ቦቢ ጃሱስ የተባለውም ሁለቱም flop የሆኑ ፊልሞች ነው የሆኑት።
हाँ, तेरी आइसक्रीम पिघल जाएगी तो तू मर जाएगी ना। Trust me, Naina, it's the best इलाज for a breakup. The best इलाज for a breakup is also patch up, Ritu.
በመቀጠልም በ2016 ዓ.ም. ኢንዶ ኢራኒ ያቀረበችው ድራማ የሆነው ፊልም ሰላም ሙምባይ የተሰኘ ፊልም ላይ መስራት እድል አጋጠማት። ይህ ፊልምም ህንድ ውስጥ ባይሆንም እንኳን ኢራን ውስጥ ጥሩ ገንዘብ መሰብሰብ ችሏል።
Mr. Suraj, we're two different people from two different worlds. We're not suitable for each other.
በመቀጠልም በ2018 ዓ.ም. ሰንጁ የተሰኘ ፊልም ላይ ስተውን ታይታለች። በፊልሙ ላይም ዲያ የተወነችው የሰንጀይ ደት ሚስት የሆነችውን ማልቪካ ደታ የእሷን role ተውና ነው የታየችው። ፊልሙ box office ላይ blockbuster መሆን ቻለ። በፊልሙ ላይም ዲያ ያሳየችው role እጅግ በጣም ተወዳጅ ሆኖላታል።
तुम्हारे प्रॉब्लम सॉल्व हो जाएंगे, तुम्हारे बच्चों के नहीं। वो फिर भी टेररिस्ट के ही बच्चे कहलाए जाएंगे।
ከሰንጁ በኋላ ዲያ የሰራችው ፊልም በ2020 ዓ.ም. ተፐር፣ በ2023 ዓ.ም. ቢር እና ደክደክ የተሰኙ ፊልሞችን ስትሰራ ታይታለች።
बेफिक्री मेरे बंदिया पंख खोल उड़ जा, मुट्ठी में तेरे आसमां।
ቢሆንም በሚያሳዝን ሁኔታ ሁሉም ፊልሞች flop ናቸው። ቅርብ ጊዜ ባረገችው interview ዲያ ሚርዛ እንደተናገረችው ከሆነ 2018 ላይ በሰንጁ ፊልም ስኬታማ ከሆንኩኝ በኋላ በጣም መነቃቃት ውስጥ ገብቼ ነበር። ስለዚህ የማገኛቸው ፊልሞችና ስራዎች በጣም እያስደሰቱኝና ደስ ብሎኝ ነበር የሰራሁት ብላለች። በመቀጠልም በ2023 ዓ.ም. ከሻሩክ ካን ጋር አንድ ላይ በመሆን ደንኪ የተሰኘው ፊልም ላይ መግባቷ የበለጠ ትልቅ ዜና ሆኖላታል። ስለ ግል ህይወቷ ደግሞ ስናይ ዲያ ሚርዛ ከፊልሞቿ የበለጠ በግል ህይወቷ በጣም መነጋገሪያ የነበረች ሴት ናት። መጀመሪያ ላይ የዲያ ሚርዛ ስም ሊጠራ የቻለው ታዋቂው businessman የሆነው ከበንቲ ሰችዴቭ ጋር ነው ስሟ የተጠራው። ሁለቱም reality show ላይም ሆነ ትክክለኛ event ኦች ላይ አንድ ላይ ይታዩ ነበር። እንደሚባለው ከሆነ በንቲ የዲያን የስራ ህይወቷን መቆጣጠር ጀምሮ ነበር። ስለዚህ ከፊልም እንድትርቅ ወይንም ደግሞ በ cameo role ብቻ እንድትገባ ይመክራት ነበረ። እሱም ጫና ስላሳደረባት መሪ ተዋናይ ሆና የምትሰራባቸው ብዙ ፊልሞችን እምቢ ያለችው በሱ ምክንያት ነው ተብሏል። በዛ ምክንያትም አነስ ያለና እንዲሁም cameo role ሊበዛ የቻለው በስራ ህይወቷ ላይ በዛ ምክንያት ነው ተብሏል። የፊልም አዋቂዎች ደግሞ እንደሚሉት በጣም ስኬትን እያስተናገደች በነበረበት ሰዓት ላይ ትንሽ role ና cameo role መግባቷ መጨረሻው የውድቀቷ ሚስጥር እሱ ነው ብለዋል። በዛም ምክንያት መሪ ተዋናይ ሆናም ሆነ ወላ serious የሆነ role ያለማግኘቷ ትልቁ ሚስጥር ያለው cameo role ኡ ጋር ነው ብለዋል። 2 ዓመትም date ካደረጉ በኋላ boyfriend ዷ በንቲ ከኔሃ ዱፒያ ጋር የፍቅር ዝምድና መጀመሩን አወቀች። ይህን ነገር ከሰማች በኋላም ከበንቲ ጋር ያላትን ዝምድና ሙሉ ለሙሉ አቋርጠዋለች። ሚዲያ ላይ የወጡ መረጃዎች እኒ ከተባለ ከዛ በመቀጠል ወደ ዲያ ህይወት ውስጥ የገባው actor ኩናል ከፑር ነበር። ጨምሮም ሪፖርቶቹ እንደሚሉት አንድ ዓመት ያህል date ተደራርገዋል፣ በፍቅር ቆይተዋል ያሉ ሲሆን ግን ሁለቱም ቢሆን በተጠየቁ ሰዓት ላይ ይሄ ወሬ ውሸት ነው ብለዋል። አላመኑበትም። ግን ከሁሉም ነገር ትክክለኛው ብለው ያሉት ጓደኝነታችን ትክክለኛ ነው ብለዋል። መረጃውማ ጨምሮ እንደሚለው ከሆነ ሁለቱ የተጣሉት Shootout at Wadala የተባለው ፊልም በሚቀረጹ ሰዓት ነው። ምክንያትም ደግሞ ብለው ያሉት የድሮ አፍቃሪዋ የነበረ የፊልሙ ዳይሬክተር አፑል ላኪያ የተባለው ግለሰብ ከፊልሙ ላይ ዲያ ሚርዛ ማስወጣት ፈልጎ ነበር። እንደዛም ሆኖ ፕሮዲውሰሩ ሰንጀይ ጉፕታ ግን እሷ መስራት አለባት ብሎ ግትር ስላለበት እንዲያውም የእሷን scene ም ሆነ Role ኧን እንዳታሳጥርባት፣ እንዳትቆርጥባት ብሎት ነበር ተብሏል። ስለዚህ ይህን ነገር ሲሰማም boyfriend የነበረው ኩነል አልተዋጠለትም። በዛ ላይ ደግሞ ሰንጀይ ጉፕታ ከዲያ ጋር ያለው አቀራረብ ምንም ምቾት አይሰጠውም ነበረ። ይሄ ነገር ሲጨምር ደበረው። ስለዚህ በዚህ የተነሳ የሁለቱ ዝምድና ሊበላሽ ችለዋል ብለዋል ሚዲያዎች።
पल दो पल प्यार का आओ जी ले जरा।
ከዛም በኋላ በዲያ ህይወት ውስጥ የገባው film producer ሳሂል ሰና የተባለው ግለሰብ ነው። ሚዲያ ላይ የወጡ መረጃዎች እኒ ከተባለ ሁለቱ የተገናኙት 2009 ዓ.ም. ላይ ነው። በሰዓቱም ዲያ ሚርዛ የአንድ ፊልም script እንድትሰማ ተጠርታ ነበር። በዛ መሀልም ሁለቱ ተገናኙ። ከዛም መገናኘቱ ቀጠለ። በመካከላቸውም ፍቅር ሊፈጠር ቻለ። 5 ዓመት ፍቅር ከቆዩ በኋላም ሳሂል አንድ ቀን ፕሪያን ለጋብቻ ጠይቃት፣ ዲያም ጊዜ ሳታባክን ወዲያው ጥያቄውን ተቀበለችው። ከዛም በ2014 ዓ.ም. ሁለቱ በጋብቻ አንድ ሆነዋል። አሁንም አንዳንድ ሪፖርቶችን ከተባለ ከጋብቻ በኋላም ቢሆን የመጀመሪያ ዓመት ጥሩ የሆነ ሲሆን እየቆየ በሄደ ሰዓት ግን በሁለቱ መሀል ርቀቶች መፈጠር ተጀመረ። በትዳርም 5 ዓመት ከቆዩ በኋላ በመጨረሻ በመካከላቸው ያለው አለመግባባት እጅግ በጣም እየበዛ ስለሄደ በስምምነት ሁለቱም ወደ ፍቺ ሄደዋል። እንዲያውም በሰዓቱ ዲያ እኔ ራሴ ፍቺ ጠይቄያለሁኝ ብላ በ social media አድርጋ ለአድናቂዎቿ ተናግራለች። እንዳለችውም ከሆነ 11 ዓመት በፍቅር ከኖርን በኋላ በስምምነት መንገዳችንን ቀይረን ለመሄድ ወስነናል ብላለች። ቀጥሎ ደግሞ በዲያ ህይወት ውስጥ ከፍቺ በኋላ መሆኑ ነው actor ሞሂት ሬና ሊገባ ችሏል። ሁለቱ በጣም መቀራረብ የቻሉት የ ZEE5 web series የሆነው ካፊር የተሰኘውን ፊልም በሚሰሩ ሰዓት ነበር። በሰዓቱ ዲያ ተፋታ ብቸኛ ነበረች። እንዲሁም ደግሞ ሞሂት ሬናም ቢሆን ሙኒ ሮይ ከተባለችው actress ጋር መጣላቱ ነበረ። በዛውም ወሬውን ሚዲያ በደንብ አሟሟቀውና ሁለቱ ተፋቅረዋል፣ ሁሉም ቦታ ላይ አንድ ላይ ተያይዘው ይታያሉ ብለው አጋጋሉት። እንደገና interview በሚደረግለት ሰዓት ላይ ሞሂት ሬናም ገና ተማሪ እያለሁ ጀምሮ ዲያ ሚርዛ የኔ crush ኤ ናት ብሎ ተናገረ። ቢሆንም ሚዲያ እንደፈለገ አድርጎ ቢያወራው ሁለቱ ግን መፋቀራቸውን ምንም አይነት ቦታ ላይ አላመኑም፣ አልተናገሩም። ስለዚህ በህይወታቸው ሁለቱም ወደፊት ቀጠሉ።
होता क्यों ऐसा है इश्क में सौदा।
በመቀጠልም በዲያ ህይወት ውስጥ የገባው ደግሞ ታዋቂ businessman ማቴው ረኪ የተባለ ግለሰብ ገባ። King.com የተባለው ሪፖርተር እንደጻፈው ከሆነ ሁለቱ የተገናኙት በኮቪድ lockdown ሰዓት ነው ብለዋል። ቢሆንም ግን ሁለቱ ከዛ ቀደም ብለው date እየተደራረጉ ነበር። ቢሆንም ግን ይህን ዝምድናዋን ዲያ መቼም ህዝብ ፊት ለፊት አውጥታ የተናገረችው አይደለም። እንዲያውም እስከ ጋብቻ ውሳኔዋ ድረስ ለመደበቅ የወሰነች ነበር ይመስለው። ከዛም በኋላ ዲያ February 15 2021 ዓ.ም. ሙምባይ ውስጥ ባንድራ የተባለው አካባቢ ማቴው ረኪን ልታገባው ችላለች ወይም ተጋብተዋል። በመቀጠልም አፕሪል 1 2021 ዓ.ም. በ social media post ኧ እንደተናገረችው ከሆነ ማርገዟን ይፋ አድርጋለች። ከዛም በመቀጠል July ወር ላይ በዛው በ2021 ዓ.ም. ልጇን ወልዳለች። የመጀመሪያ ልጇን ስሙንም አፊያዝ አዛት ሬኪ ብለው አውጥተውለታል። ቢሆንም ግን ለሱ ከዲያ ሚርዛ ጋር ሁለተኛ ሰርጉ ነበር። ከመጀመሪያ ሚስቱም አንድ ሴት ልጅ ያለችው ሲሆን በአሁን ሰዓት ላይ አብራቸው ነው የምትኖረው። ከዲያ ሚርዛ ጋር ሌላ አነጋጋሪው ነገር በ2016 የደረሰው ኡሪ የተባለ የሽብር ጥቃት ላይ ፓኪስታንና ህንድ ተፋጠጥ ውስጥ በገቡበት ሰዓት ላይ ዲያ ሚርዛ የተናገረችው ጥላቻን የሚያበዛ የአገር ፍቅር የአገር ፍቅር ሊባል አይችልም። ሁላችንም አንድ ስንሆን እኮ ነው የምንጠነክረው። ምንም አስተሳሰባችን የተለያየ ቢሆንም እንኳን ስልጣን ላይ ያሉ ሰዎች ግን ህዝብን ከማገልገል ይልቅ ህዝብን መበታተን ይወዳሉ አለች። ይሄ ትዊታም በስህተት ተወሰደና ህንዳዊ ሆነሽ ህንድን ጠልተሽ እንዲያውም ለጠላት ሀገር የጠላት ቡድንን እየደገፍሽ ነው፣ ለነሱ ተቆርቁረሽ ነው እያሉ ለረጅም ጊዜ ማጥላላቱና መሳደቡን ቀጠሉበት። ሌላኛው አነጋጋሪ ነገሯ ደግሞ ዲያ ሚርዛ interview በምትደረግ ሰዓት ላይ የተጠየቀችው የቦሊውድ ፊት ያሉ gang ኦች አባል አለመሆንሽ ይቆጭሻል ወይ ብለው ነበር የጠየቋት። ከፊት ያሉት የምትላቸው ማንን ነው? ከሻሩክና ከሰልማን ጋር የሚሰሩትን ነው? ከትልልቅ production company ዎች ጋር በአመት 10 ፊልም የሚሰሩትን የትኞቹን ያልካቸው? እዚህ ጋር ምንም ብለህ ብጠራ ያ የኔ አላማ አይደለም። እኔ ባለሁበት ነገር ደስተኛ ነኝ። መጀመሪያ እኔ ወደ ፊልሙ ዓለም ስገባ ምን እንደምፈልግ አላቅም ነበረ። ግን ረጅም ጊዜ ከቆየሁ በኋላ ፍላጎቴን አውቄያለሁ። ስለዚህ አሁን ባለኝ ነገር ደስተኛ ነኝ። እንደተባለው ከሆነ ይህን interview ካደረገች በኋላ ወይም ይህን ንግግር ከተናገረች በኋላ የሻሩክ፣ የሰልማንና የአክሼ ኩማር አድናቂዎች በጣም ተናደውባታል። እንዲያውም እሷን እየተከታተሉ ማጥላላትና መሳደቡን ቀጥለዋል የተባሉት የሶስቱ አድናቂዎች ነበሩ። ስለ ማዘር ቴሬዛ አንዷ በተናገረችው ንግግርም ያንን ስህተት መሆኗን አጥላልታ ወይም ተቃውማ ትዊተር ላይ ትዊት አድርጋ ነበረ። ይህንን በማለቷም ፖለቲካ ላይ የነበረው ሞሆን ባግቫት የተባለ ግለሰብ ብዙ ጥያቄዎች ተጠየቀ። እሱም ያለው አዎ፣ ማዘር ቴሬዛ ሁሉንም ድሃዎች የኢየሱስ አምላኪ እንዲሆኑ ሰብካ ሃይማኖታቸውን አስቀይራ ነው የረዳቻቸው ብሎ አለ። ይህ ንግግሩን በጣም አናዷት መልሳ እሷም ትዊት አደረገች። በዚህ ንግግር ማፈር አለብህ፣ አንድ ጥያቄን ለማስተካከል ብለህ ወጥተህ በጣም ብዙ ነገር አውርተሃል፣ ስለዚህ እፈርበት ብላለች። በዚህ ንግግሯም በጣም ብዙ ተቃውሞ ያጋጠማት ሲሆን ሂንዶችን ትቃወማለች ብለው ሁሉ ማጣጣል ጀመሩ። መልሳም ደግሞ ዲያ ያለችው እናንተ እንደፈለገ ብትሉ እኔ አንድ ነገር ልንገራችሁ፣ አባቴ ካቶሊክ ነበረ፣ እናቴ በንጋሊ ናት። ግን ሙስሊም የሆነ እንጀራ አባቴ እኔን ጠብቆ ተንከባክቦ አሳድጎኛል። ግን መጨረሻ እኔ ያገባሁትኝ አንድ ሂንዱን ነው። ስለዚህ እኔ ሙሉ ህንዳዊ እባላለሁኝ በማለት ነበር የመለሰችው። በመቀጠልም ደግሞ ከአሚር ካን ጋር አንድ ላይ በመሆን ጉጅራት ውስጥ ያለው ያንን ትልቁን ድልድይ ወይም ግድብ አስተካክሉት፣ ለህዝብ ያሰጋል በሚለው ጉዳይ ላይ አብራ ተቃውሞ አስነሳች። ይህም ነገር ደግሞ የሁሉንም ትኩረት ልትስብ ቻለች። አይነካም አይስተካከልም ካሉት አብዮተኞች ጋር ትልቅ ግጭት ፈጠረች። እነዛ አብዮቱ ላይ የነበሩ ህዝቦችም በጣም ሰደቧት፣ አጣጣሏት። ለዛም ደግሞ መልስ ይሆናል ብላ መልሳ በ interview የተናገረችው ጥቂት ሰዎች በጣም ብዙ ሰዎች እየተጎዱ መሆኑ ለምን አይታያቸውም? ለምን ለነሱ አያስቡ? ከዛ ውሃ የበለጠ እኮ በሚሊዮን የሚቆጠር ነፍሶች ሊጠፋ ስለሆነ ይሄ ነገር እንዲስተካከል በምንጠይቀው ነገር ላይ ለምን አይደግፉንም ብላለች። ሌላኛው ደግሞ አነጋጋሪ ነገሯ በ2021 ዓ.ም. ካገባች በኋላ ማልዴቭ የሚባለው አካባቢ ለጫጉላ ሄዳ ነበር። በዛ ሰዓትም ኢንተርኔት ላይ አንድ ትዊት ብታደርግ ትልቅ ረብሻ ተነሳ። በዛ ትዊትም ያደረገችበት ነገር የሚያሳየው የወንዶችን ብልት የሚያመላክት አንድ tweet share አድርጋ ነበር። እሷም ያለችው አንድ ጥናት እንደሚያሳየው ከሆነ የአየር ንብረት መበከል የወንዶችን የግል ክፍል የሆነውን አካል እያሳጠረው ነው ብላለች። እናም የ sperm መጠኑ እየቀነሰ ሄዷል የሚል ጥናት አለ ብላ ነበር post ያደረገችው። ስለዚህ ያንንም ጥናት አስደግፋ ያለችው የአየር ንብረት ለውጥንም ሆነ የወንድ አካል መቀነሱን በቀላሉ አላየውም ብላ ነበር ያለችው። በቃ ይህ ነገር ከተነበበ በኋላ አዲስ ብጥብጥ ተነሳ ማለት ይቻላል። ህዝቡም ትልቅ ተቃውሞውን ማሰማት ሲቀጥል ፖለቲካ ላይ ያሉ ሰዎችም እንዴት እንደዚህ በግልጽ ትላለች እያሉ የጉዳያቸው ማሟሟቂያ ያደረጉት። መልሶም ደግሞ የዲያ ነገር የበለጠ አነጋጋሪ የሆነው ከጋብቻ በኋላ የማርገዟን ዜና ይፋ ያደረገች ሰዓት ነበር። እንዲያውም በጣም ትልቅ ተቃውሞን ያጋጠማት ማለት ይቻላል። ሁሉም ያሉት ከጋብቻ በፊት ማርገዟን ፈርታ ለዛ ነው በፍጥነት ያገባችው ብለዋል። ቢሆንም ግን ስለ ጉዳዩ ውስጥ ያስረጂን ስትባል ዲያ ሚርዛ ምንም መልስ አልሰጠችም። እንደዛም ሆኖ አሁን በቅርቡ አንድ interview ባደረገች ሰዓት ላይ ኢንዱስትሪ ስላሳለፈችው ትግል ስትናገር በውበቴና በቆዳ ከለሬ በጣም አሪፍ የሚባሉ ምርጥ ምርጥ role ኦችን አትሰሪም ተብዬ ተከልክያለሁ ብላለች። በዛም እንዳለችው አንድ ሰው ለማንኛውም ነገር ብቁ ለመሆኑ ስብዕናው ብቻ በቂ ነው። ይህን ምለው በስራ ህይወቴ ላይ በጣም ብዙ ቦታ ላይ አስቸጋሪ የነበረው በመልኬ፣ በውበቴና በቆዳዬ color ነበረ። ማለትም አንድ ስራ አጥቻለሁኝ፣ ለአሪፍ ገጸ ባህሪ ተከልክያለሁኝ። ለዛም ምክንያት ብለው ያሉኝ እጅግ በጣም ቆንጆ ስለሆንሽ ለዚህ role አትመጥኝም ነበር የተባልኩት ብላለች። ይሄ በጣም ትልቅ disadvantage የሚባል ነገር ነው። በአንድ ተዋናይ ህይወት ውስጥ ስኬትና አነጋጋሪ ነገሮች አብረው ተከታትለው የሚሄዱ ናቸው። ግን ወደፊት የሚሄደው በስኬት ሰዓት ላይ ነገሩ አናቱ ላይ እንዲወጣ ያላረገና በውድቀት ሰዓት ደግሞ ቀዝቀዝ ያለ ጭንቅላቱን ተጠቅሞ በትክክል መራመድ የቻለ፣ ወደፊት መግፋት የቻለ ሁሌ ቀዳሚ ሆኖ ይገኛል። በህይወቷም እጅግ በጣም የሚባል ትልልቅ ውጣ ውረዶችን ካሳለፈች በኋላ ዲያ ዛሬም ቢሆን ድፍረቷን አላጣችም። ሁል ጊዜም በድጋሚ ወደ ኢንዱስትሪ comeback ለማድረግ የምትችለውን ያህል ጥረት እያደረገች ነው ያለችው። በድጋሚም ሌላ አነጋጋሪ ነገር ውስጥ ከመግባት ይልቅ ስራዋ ላይ ትኩረት አድርጋ በድጋሚ ለአድናቂዎቿ፣ ለወዳጆቿ አሪፍ ስራ ይዛ እንድትመጣ የዘወትር ምኞቴ ነው።
आज लगता है मैं हवा में हूँ, आज इतनी खुश।
እኔም በዲያ ሚርዛ ላይ ያዘጋጀሁትን ቪዲዮ ስጨርስ ለቀጣይ ለያዘቻቸው ፕሮጀክቶቿ በአጠቃላይ ስኬትን፣ ለትዳሯ፣ ለህይወቷ ሰላምን እየተመኘሁኝ ፕሮግራሜን በዚህ አጠናቅቃለሁ። ውድ ቤተሰቦች፣ ስለ ዲያ ሚርዛ እጅግ በጣም ብዙ ነገሮችን አንስተን አውርተናል። እንዴት አገኛችሁት? በዚህ መሀል እኔ ስናገር ያለፈኝ፣ የዘለልኩት፣ የረሳሁት እናንተ የምታውቁት ነገር ካለ በ comment እንድትጨምሩልኝ ጋብዛችኋለሁኝ። ቪዲዮን like አድርጉ። ያላችሁን ሀሳብ አስተያየት በ comment ግለጹ። ለቤቱ አዲስ ሆናችሁ subscribe አድርጉ። ለጓደኞቻችሁም share በማድረግ ተባበሩኝ። ለነበረን ቆይታ በጣም አመሰግናለሁ። አቅራቢያችሁ ቃሲም መካ ነበርኩኝ። ደህና ሁኑ። Bye bye።
जरा जरा बहकता है, महकता है आज तो मेरा।
कहना है, कहना है, आज तुझसे कहना है, रहना